ትምህርት 1። ስለምታከናውናቸው ተግባሮች አትናገር። መከራን ወደ ድል የመቀየር ምስጢር። እንኳን ደህና መጣችሁ። ዛሬ አንተ የሕይወትን ችግሮች እንዴት እንደምትፈታና ሊለውጥ የሚችል መሠረታዊ የአካሄድ ዘዴዎችን እንነጋገራለን። የሰው ልጅ የተለምዶአዊ አካል በሆኑት ከጥቃቅን ምቾት እስከ ትልቅ ውድቀቶች ድረስ ሕይወት በፈተና የተሞላች ናት። ነገር ግን ከሁሉም በላይ አስፈላጊ የሆነው ለእነሱ የምንሰጠው ምላሽ ነው። ከማማረር ይልቅ መፍትሄዎች ላይ ማተኮርና ውስጣዊ ጥንካሬን ማዳበር አለብን። የድርጊት እንቅፋት ድርጊትን ያራምዳል እና በመንገዱ ላይ የሚቆመው መንገድ ይሆናል። ስለዚህ የሚገጥመውን ጉዳዮች እንደ የእድገት ዕድሎች ማየት አለብን። በገሃዱ ዓለም ይህ ማለት ስለ ችግሮቻችን ከመናገር ይልቅ እነሱን ለማሸነፍ እርምጃ እንወስዳለን ማለት ነው። በአስቸጋሪ ጊዜያት እንኳን ጥንካሬን ማዳበር አለብን። እስቲ አስበው፣ ስለ አንድ አስቸጋሪ ፕሮጀክት ማጉረምረም ስራውን ቀላል አያደርገውም። ከማጉረምረም ይልቅ ፕሮጀክቱን በትናንሽ ተግባራት ስንከፋፈልና ሊደረስባቸው የሚችሉ ግቦችን ስናወጣ ለእድገት እና በራስ መተማመንን ለመገንባት አስተዋጽኦ ያደርጋል። በችግሮቻችን ውስጥ ስንዋጥ ትልቁን ደስታ እናጣለን። አንድ እርምጃ ወደ ኋላ በመመለስ አዳዲስ መፍትሄዎችን ማግኘት ወይም ነገሮች የሚመስሉትን ያህል መጥፎ እንዳልሆኑ መገንዘብ እንችላለን። በትራፊክ ውስጥ ከተጨናነቁ ከመበሳጨት ይልቅ ፖድካስት ለማዳመጥ፣ ጥንቃቄን ለመለማመድ ወይም ለማሰላሰል ይሞክሩ። ምንም እንኳን መሰናክሎች ቢኖሩብዎትም በተረጋጋ ስሜትና ትኩረት ወደ መድረሻው ይደርሳሉ። ፈታኝ ነገር ይኸውልህ። በሚቀጥለው ጊዜ ፈታኝ ሁኔታ ሲያጋጥምህ ቅሬታ የማቅረብ ፍላጎትን ተቃወመ። በጥልቀት መተንፈስ፣ መቆጣጠር በምትችለው ላይ አተኩርና እርምጃ ውሰድ። ከውስጥ ጸጥ ያለ ጥንካሬን ይቀበሉ እና ድርጊቶችዎ ከቃላቶችዎ የበለጠ እንዲናገሩ ያድርጉ። አስታውሱ፣ እውነተኛ ጥንካሬ ማለት ተግዳሮቶችን ማስወገድ ማለት ሳይሆን በድፍረትና በጽናት መጋፈጥ ነው። ይህንን መርህ በመከተል እንቅፋቶችን በብቃት በማለፍ ትልቅ የሆነ ውስጣዊ ሰላምን ታገኛላችሁ። ትምህርት 2። የማስተዋል ጥበብ። ምስጢር ለመያዝ ከፈለግክ ለራስህ ያዝ፣ ምክንያቱም አንዳንድ ጊዜ ቁስሎች ከቅርብ ሰዎች ስለሚመጡ ነው። ሚስጥሮችን እንደ ውድ ሀብት አስቡባቸው። ከዚህ ይልቅ ትልቅ ሐሳቦቻችሁን ለማን እንደምትናገሩ በጥበብ መምረጥ አለባችሁ። በሕይወቶ ውስጥ የማመዛዘን ጥበብን ይለማመዱ። የምታካፍሉትንና ከማን ጋር እንደምታካፍለው አስታውስና የውስጥህን ምስጢር ጠብቅ። ምስጢሮችን መጠበቅ ለድንበሮ ክብርን ያሳያልና ማን ወደ የግል ገበናው እንደሚገባ መምረጥ ነው። በዚህ መሠረት ራስህን ትጠብቃለህ እናም የበለጠ ውስጣዊ ሰላምና መተማመን ታገኛለህ። በዚህ ቪዲዮ ላይ ዋጋ ካገኘችው ቻናላችን subscribe ማድረጉን እንዳትረሱ፣ like ያድርጉና ከታች ባሉት አስተያየቶች ላይ "Keep it up" ብለው ይጻፉ። ትምህርት 3። የትህትና ኃይል። ስኬትን እያስመዘገብን ትሑት መሆንን በተመለከተ ትምህርት እንወስዳለን። ስለ ስኬቶቼ አትናገር። ምናልባት ድሎቼን ማክበር የለብኝምን? እርግጥ ነው፣ ስኬቶቼን ማወቅ አስፈላጊ ነው። ነገር ግን ይህ ትምህርት እውነተኛ ስኬት ከውስጥ እንደሚመጣ ባለው እውነታ ላይ ያተኩራል። ትምክህት ወደ ትዕቢት እና የበላይነትን ያመጣል። ፍልስፍናን አታብራራ፣ ነገር ግን አካትት። ከጉራ ይልቅ ተግባርህ ይናገር። ለዓመታት የአትክልት ቦታን የሚያሳልፈውን አትክልተኛስ ስለ ስኬቶቹ አይመካም፣ ይልቁንም አበቦች እና እጽዋቶች ስለ ችሎታው ይናገራሉ። ራስዎን ለማሻሻልና በጸጥታ ለዓለም አስተዋጽኦ ለማድረግ ላይ ስታተኩሩ ሌሎች የእርስዎን ፍላጎት ያያሉ። በማኅበራዊ ሚዲያ ዘመን ውጫዊ ማረጋገጫን ልንፈልግ እንችላለን፣ ነገር ግን ብልህ ሰዎች ለራስ ክብር መስጠት ከውስጥ እንደሚመጣ ይናገራሉ። በውስጣዊ እድገቱ ላይ ማተኮር የሌሎችን ይሁንታ ላይ ያልተመሠረተ በራስ የመተማመን ስሜት ይሰጥዎታል። ከውጤት ይልቅ በመማርና በማደግ ደስታን ያገኛሉ። በሚቀጥለው ጊዜ ልዩ ነገር ሲያገኙ ጉራ ወይም ማረጋገጫን ከመፈለግ ይቆጠቡ። የስኬቶ ዋጋ በትጋቶ እና በእድገቶ ላይ ነው። ከዚያ በእርጋታ ወደ ቀጣዩ ፈተና ይሂዱ። አስታውሱ፣ እውነተኛ ስኬት ውዳሴ ሳይሆን በዓላማ እና በታማኝነት መኖር ነው። ትምህርት 4። የስትራቴጂክ ጸጥታ ኃይል። የሚቀጥለውን እንቅስቃሴውን ምስጢር ያድርጉት። ግቦቼን እና ዕቅዴን ለሌሎች ማካፈል አለብኝ? ይህ ለተጠያቂነት እና ለድጋፍ አይረዳም ብለው ይጠይቁ ይሆናል። እውነት ነው፣ ማካፈል ጠቃሚ የሚሆንበት ጊዜ አለ። እርስዎ መቆጣጠር በሚችሉት ነገር ላይ ማተኮርና የማትችለውን መቀበል ዋና ነገር እንደሆነ ማወቅ አለብህ።
ስለ ወደፊቱ ጊዜ እርግጠኛ እንዳልሆነ ያውቃሉ እና ስለ እቅዶችዎ ረዘም ላለ ጊዜ ማውራት አላስፈላጊ ጭንቀትና ትኩረትን ሊስብ ይችላል። መጀመሪያ መሆን የምትፈልገውን ለራስህ ንገረው፣ ከዚያም ማድረግ ያለብህን አድርግ። ከንግግር ይልቅ በተግባር እመን። ስለዚህ እቅዶችን ከማሳየት ይልቅ ወደ ግቦች ተጨባጭ እርምጃዎችን በመውሰድ ላይ አተኩር። ትምህርት 5፣ ሐሜትን ያስወግዱ። ድራማን ለማስወገድ እንጀምር። በማኅበራዊ ድረገጾች ዘመን ሐሜት የተለመደ ሊመስል ይችላል። ነገር ግን ብልህ ሰዎች የውስጥ ሰላም የሚገኘው በድርጊታችን እና በባህሪያችን ላይ በማተኮር እንደሆነ ይናገራሉ። ወሬን ከሚያናፍሱና ስምን ከሚያበላሹ ወሬዎች ይልቅ ራስን ለማሻሻል ጉልበትን አውጥ። ስለ እሱ ከመጨቃጨቅ ይልቅ ጥሩ ሰው ሁን። በየደቂቃው በማማት የምታሳልፈውን ዕድል ራስን ታጣለህ። በሌሎች ላይ ከመፍረድ ይልቅ ትኩረትዎን ወደ ራስዎ ሐሳቦች እና የግል እድገት ይምሩ እና በዓለም ውስጥ አዎንታዊ ኃይል ይሆናል። አዎንታዊ አካባቢን ለመፍጠር የቃላቶቻችን እና ተግባሮቻችን ሚና ግልጽ ነው። ሐሜትን ማስወገድ ሁሉም ሰው በተግባራቸው ላይ የሚያተኩሩበትና በአሉታዊ መልኩ ከመወዳደር ይልቅ እርስ በርስ የሚደጋገፉበት የሥራ ሁኔታን ያበረታታል። ስለዚህ ፈታኙ ነገር ይሆናል። በሚቀጥለው ጊዜ ለማማት ስትፈተን በልዩ መንገድህ ላይ ለማተኮር ምረጥ። የሌሎችን ርኅራኄ እና መረዳትን ማዳበር አዎንታዊ አካባቢን ለመፍጠር አስተዋጽኦ ያደርጋል። አስታውሱ፣ እውነተኛ ኃይል ራስን በማብቃት እንጂ ሌሎችን በማዳከም አይደለም። ከሐሜት በላይ በመነሳት ውስጣዊ ሰላም ታገኛላችሁ እና ሌሎችም እንዲያደርጉ ያነሳሳል። ትምህርት 6 የሚያተኩረው እውነትን መጠበቅ አስፈላጊነት ላይ ነው። ምንም እንኳን አዎንታዊ እርምጃዎችን ብንወስድም። በመልካም ሥራ አትኩራ። እርስዎ ሊጠይቁ ይችላሉ። እነዚህን ሥራዎች ሌሎችን ለማነሳሳት ማካፈል ጥሩ ሐሳብ አይሆንም? ወይስ ሌሎችን በመርዳት ጥሩ ስሜት ይሰማኛል? ለዚህ የተወሰነ እውነት አለ፣ ነገር ግን ብልህ ሰዎች በትሕትና እና ውስጣዊ ተነሳሽነት ላይ የሚያተኩር የተለየ ሐሳብ ያቀርባሉ። ብልህ ሰዎች እውነተኛ በጎነት ለራሱ መልካም ለማድረግ መልካምን በመስራት እንጂ እውቅና ለማግኘት እንዳልሆነ ያምናሉ። በመልካም ሥራ መኩራራት ወደ ትዕቢት እና የድርጊቱን ዋጋ ሊያሳጣው ይችላል። የበጎ ተግባር ሽልማቱ መፈጸሙ ነው። በመልካም ባህሪ እርካታ በቂ ነው እና የውጭ ድጋፍ አያስፈልገውም። በጫካ ውስጥ ጸጥ ያለ ጅረት በዓይነ ሕሊና ይታይ፣ በዙሪያው ያለውን ሕይወት በመንከባከብ እውቅና ሳይፈልጉ። ያልተነገሩ የደግነት ድርጊቶች ከማንኛውም ቃላት የበለጠ ይናገራሉ። በማኅበራዊ ሚዲያ ዓለም ውስጥ ለድርጊታችን ውጫዊ ማረጋገጫን እንፈልጋለን። ብልህ ሰዎች እውነተኛ በጎነት የሚመጣው ከውስጥ ተነሳሽነት ነው ይላሉ። ለራስህ ስትል መልካም በማድረግ ላይ ስታተኩር ርኅራኄ ይሰማሃል፣ እናም አድናቆትን ከመፈለግ ይልቅ በመስጠት ደስታ ታገኛለህ። ተፈታታኙ ነገር፣ በሚቀጥለው ጊዜ ደግ ነገር ስታደርግ ለማካፈል ያለውን ፍላጎት ተቃወም። አዎንታዊ ተጽዕኖ እንደፈጠሩ በማወቅ እርካታ ይደሰቱ። ድርጊቶቹ ለተሻለ ዓለም አስተዋጽኦ ያድርጉ። አስታውሱ፣ እውነተኛ በጎነት በቅንነት፣ በርኅራኄ እና ከራስ ወዳድነት ነፃ በሆነ አገልግሎት መኖር ነው። ይህንን የብልህ ሰዎች መርሆ በመቀበል ዓለምን የተሻለ ቦታ ታደርጋለህ እና ጥልቅ የሆነ የውስጥ ሰላምና እርካታ ታገኛለህ። ትምህርት 7 ራስን የመጠበቅ እና የማደግን ወሳኝ ገጽታ ላይ ያተኩራል። ስለ ድክመቶችዎ አይናገሩም። ብዙውን ጊዜ ተጋላጭነትን እና ግልጽነትን በሚያበረታታ ዓለም ውስጥ ይህ ተቃራኒ ሊመስል ይችላል። ነገር ግን ስቶይኮች የተለየ አመለካከት ይሰጣሉ። እሱም ራስን ማወቅን፣ ተለዋዋጭነትን እና ስልታዊ ዝምታን የሚያጎል። ብልህ ሰዎች ስህተቶቻችንን አምነን መቀበል ለእድገት አስፈላጊ ቢሆንም፣ ድክመቶቻችንን አየር ላይ ማውጣቱ ለመታለል ወይም ለጉዳት እንድንጋለጥ እንደሚያደርገን ይገነዘባሉ። ድክመቱን ለዓለም የሚገልጽ ግንብ እንደሌለባት ከተማ ነው። ጉድለቶች እና ድክመቶች መካከል ያለውን ልዩነት ይረዱ። ወደ ጥልቅ ግንዛቤ ከመሄዳችን በፊት ጉድለቶች እና ድክመቶች መካከል ያለውን ልዩነት እናብራራ። እነዚህ በስብዕናችን ውስጥ ያሉ ጉድለቶች ወይም ስህተቶች ልንገነዘበው የምንችላቸው እና ለማስተካከል የምንሰራቸው ናቸው። ጉድለቶቻችንን መቀበል ራስን የማሻሻል አስፈላጊ አካል ነው። ድክመቶቻችን ለውጭ ተጽዕኖ ወይም ጥቃት በጣም የምንጋለጥባቸው አካባቢዎች ናቸው። ለዚህ መፍትሄው የዝምታ ኃይልን መጠቀም ነው። እውነተኛ ጥንካሬ ድክመቶቻችንን በማጋለጥ ሳይሆን በጸጥታ ለመውጣት በመስራት ላይ የተመሰረተ ነው። ተጋላጭነታችንን በምስጢር በመጠበቅ በማወቅም ሆነ ባለማወቅ እነሱን ለመጠቀም ከሚፈልጉ ሰዎች ራሳችንን እንጠብቃለን። የግል ታማኝነት እና ዋና እሴቶች። የግል ታማኝነት እና ዋና እሴቶች ለራሳችን ክብር እና ግምት ብቻ ሳይሆን ከዓለም ጋር ለምናደርገው ግንኙነትም አስፈላጊ ናቸው።
የግል ታማኝነት እንደ ሥነ ምግባራዊ ኮምፓስ ይሠራል። ውስብስብ ውሳኔዎችን እና ለአስቸጋሪ ሁኔታዎች ጠንካራ ማዕዘን ነው። በተለይ ታማኝነት የዚህ ንጹሕነት ምሰሶዎች አንዱ እንደሆነ እወቅ። ታማኝ መሆን ከሌሎች ጋር ብቻ ሳይሆን ከራሳችን ጋር በወሳኝነት ከትልቅ ፈተናዎች አንዱና በተመሳሳይ ጊዜ በጣም አስፈላጊ ከሆኑት ውስጥ አንዱ ነው። ታማኝነት ከሁሉም በላይ ማለት ነው። ይህም ማለት በድርጊታችን እና በቃላችን ታማኝ መሆን፣ ከጥልቅ እሴቶቻችን ጋር መጣጣም እና በማንኛውም ሁኔታ ውስጥ በቅንነት መስራት ማለት ነው። ምንም እንኳን ይህ አስቸጋሪ ልምድ ቢሆንም፣ በተለይም ማኅበራዊ ወይም ግላዊ ጫናዎች በሚገጥሙን ጊዜ ወይም አጋሮን ለማስደሰት፣ ታማኝነት የመተማመንና የመከባበር ግንኙነቶችን የምንፈጥርበት ጠንካራ መሠረት ይሰጠናል። ይህ እሴት ወላዋይነትን እና ማጭበርበርን እንድናስወግድ ይረዳናል። ይህም ብዙም ያልተወሳሰቡ ብቻ ሳይሆን የበለጠ የተሟላ ሕይወት እንድንኖር ያስችለናል። ሐሳቦቻችንን እና ቃላቶቻችንን መጠበቅ የግል ንጹሕ አቋማችንን እንደመጠበቅ ሁሉ አስፈላጊ ነው። ሐሳቦቻችን የተግባራችን ምንጭ ናቸው፣ ቃላቶቻችን መግለጫቸው ነው። የምናስበውን እና የምንግባባበትን መንገድ መቆጣጠር እንደ መሪዎቻችን ለመኖር ወሳኝ ነው። ይህ ማለት ሐሳቦቻችንን ማፈን ወይም ሳንሱር ማድረግ ሳይሆን፣ እነሱን አውቀንና ከእሴቶቻችን ጋር በሚስማማ መንገድ በግልጽ መምረጥ ነው። የንጹሕነት ዋናው ነገር ፍጹምነት ላይ ሳይሆን ባመንነው፣ በተናገርነውና በምናደርገው ነገር መካከል ባለው ቅንጅት ነው። የግል ንጹሕ አቋማችንን ለመተው ቀላል በሚሆንበት ጊዜም በመሠረቶቻችን ላይ ጸንቶ የመቆም ችሎታን ያሳያል። በዘመናዊው ዓለም ውስጥ ስምምነቶች ብዙውን ጊዜ ከሥነ ምግባር ፍጹም በላይ ዋጋ ያላቸው ናቸው። ለትክክለኛው ነገር መሟገት ድፍረት እና ብርታት ይጠይቃል። ይህ ሁኔታ በውስጣችን ብቻ ሳይሆን በአካባቢያችን ባሉ ሰዎች ላይ ከፍተኛ ተጽዕኖ ያሳድራል። ለሥነ ምግባራዊና ተከታይ ባህሪ ሞዴል ሆኖ ያገለግላል። በተጨማሪም እያንዳንዱ ውሳኔ የንጹሕ አቋማችንን የምናረጋግጥበት አጋጣሚ ነው። ይህ ዕለታዊና የማያቋርጥ ትኩረት ባህሪያችንን በትክክል የሚገልጽ እና ማንነታችንን በጊዜ ሂደት የሚቀርጸው ነው። ሐቀኛ ድርጊቶችን መድገም እና አውቆ ሐሳቦቻችንን እና ቃላቶቻችንን መጠበቅ የበለጠ ከእውነተኛ ተፈጥሯችን ጋር እንድንስማማ ያግዘናል። ታማኝነትን መለማመድ ድርጊታችን የሚያስከትለው ውጤት መቀበል ማለት ነው። ለውሳኔዎቻችን ኃላፊነትን መቀበልና መውሰድ በታማኝነት የሚኖር የሕይወት ወሳኝ አካል ነው። ይህ ኃላፊነት ለሐቀኝነት ያለንን ቁርጠኝነት የሚያሳይ ብቻ ሳይሆን በአካባቢያችን ላይ በጎ ተጽዕኖ የማድረግ ችሎታችንን ያሳድጋል። በመጨረሻም ታማኝነት በሌላ መንገድ የማይገኝ ውስጣዊ ሰላም ይሰጠናል። ሌላው ወደ ግላዊ ታማኝነት እና ዋና እሴቶቻችን የሚወስደው መንገድ ለጥልቅ እሴቶቻችን እድገትና ጥበቃ አስፈላጊ ነው እና ለማኅበራዊ ግንኙነታችን መረጋጋት የበለጠ አስተዋጽኦ ያደርጋል። በተረፈ አዳዲስ ቪዲዮዎች እንዳያመልጦት subscribe ማድረጉን አይርሱ። መልካም ውሎ።